እስራኤል ከመቼውም ጊዜ በበለጠ በአረቡ ሀገራት ውግዘትና ዓለም አቀፋዊ ፍርድ ቤትን የሚገትራትን ክስ በሪያድ የተሰባሰቡት የአረብና የሙስሊም የመሪዎች ጉባኤ እየመከረባት መሆኑ ሲሰማ፣ የተኩስ አቁም ስምምነት የዜጎች ጭፍጨፋ በአስቸኳይ እንድታቆም አሊያም ግን የከበባትን የእሳት ዳርቻ በመቆስቆስ ያልተጠበቀውን በትር እንደሚያወርዱባት እየዛቱ ነው። እስራኤል ምላሿ ምን ይሁን? እንመለከተዋለን። በሪያድ የተሰባሰቡት የአረብና የሙስሊም መሪዎች እስራኤል እየፈጸመች ያለችውን ጥቃት አውግዘው አፋጣኝ የተኩስ አቁም ንግግር እንዲደረግ በጋራ እንደሚቆሙና እንደቆሙም አስታውቀዋል። መሪዎቹ የመንግስታቱ ድርጅት የጸጥታው ምክር ቤት በጋዛ ሰርጥ አስገዳጅ የተኩስ አቁም ድንጋጌ ያውጅልን የሚል ጥሪያቸውንም እንዳሰሙን የተነገረው። በሪያድ የተሰባሰቡት መሪዎች በጋራ ምክክራቸው ይህንን ሲሉ፣ እስራኤል ከየመን ሀውቲዎችና ከሄዝቦላ የሮኬት ማት ግን እንደወረደባትም ነው የተሰማው። በዚህም ነገሩ የሚዳፈን እሳት እንጂ የሚጠፋ ለመሆኑ ነገሮችም አስረድተዋል። በሳውዲ አረቢያ አስተናጋጅነት በአንድ ከትመው ወንበርና ጠረጴዛ ከበው እየመከሩ የሚገኙት እነዚህ መሪዎች በጋዛና በሊባኖስ በሚደረገው ጦርነት ጉዳይ በዋናነት ርዕሰ ጉዳያቸው አድርገው እንደያዙትና በአስቸኳይ የዜጎች መከራና ስቃይ፣ የከተሞች ውድመትና መረበሽ ያቆም ዘንድ በአስቸኳይ የተኩስ አቁም ይደረግ ዘንድ አቋማቸው እንደሆነ ለዓለም እወቁልንም ብለዋል። የስብሰባው አስተናጋጅና የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን እስራኤል በጋዛ ሰርጥ የዘር ጭፍጨፋ ወንጀል እየፈጸመች ነው ብለው በጽኑም አውግዘው አሁን በሁሉም ሀገራት የያዘችውን ጦርነትና ግጭት በአስቸኳይ እንድታቆምም ጠይቀዋል። የኢራን ሉዓላዊነትን ልታከብርም ይገባል ሲሉ ጠንከር ያለ አስተያየታቸውን አስረግጠውም የተናገሩት። ከግብፁ እስከ ዮርዳኖሱ ንጉሥ የእስራኤልን ጥቃት በሰፊው በማውገዝና የማስፈራራት አይነት ዛቻን የሚጭር ንግግር ሲያሰሙ ምናልባትም እስራኤልን ለማስፈራራት ነው የሚል ግምት የሚሰጡ ሰዎችም እንዲኖሩ አድርጓል። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶዋን እንዳሉትም እስራኤል ምስራቅ ኢየሩሳሌምን ጠቅልላ ለመያዝና ከዛም ውጭ ያሉ ሌሎች ስፍራዎችን ለመውሰድ የተጠናና ስልታዊ ቀመር ይዛለችና የተቀናጀ ዓለም አቀፋዊ እርምጃ ሊወሰድባት ይገባል ሲሉ፣ ሌሎች የመካከለኛው ቀጠና ሀገራት መሪዎችም በአጠቃላይ እስራኤልን የሚያወግዝ ጠንካራ መልእክታቸውን ማስተላለፋቸውን የተሰማው። በዚህ ስብሰባ ላይ ከዚህ በዘለቀ አቋሙ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ ሰርጥ አስቸኳይና አስገዳጅ የተኩስ አቁም ስምምነት ይደረግ ዘንድም ጥሪያቸውን ያስተላለፉት። የሪያድና ቴህራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩም እስራኤል በኢራን መሬት ላይ ጥቃት እንዳትፈጽምም አሳስበዋል። ሌሎች የጉባኤው ተሳታፊ ሀገራት መሪዎችም እስራኤል ከዌስት ባንክና ጋዛ ሙሉ በሙሉ እንድትወጣ ጥሪያቸውን ማቅረባቸውን የተሰማው። በተያያዘ ዜና የሳውዲ አረቢያው የውጭ ጉዳይ ሚኒስተር ልዑል ፈይሰል ቢን ፋርማን አልሳውድ የእስራኤልን የጋዛ ወረራ ማስቆም ያልተቻለው በዓለም አቀፉ ማህበረሰብ ድክመት ነው፣ እስራኤል ሕዝብ እያስራበች ትገኛለችም ሲሉ በጽኑ አምርረው ተናግረዋል። የሙስሊምና አረብ ሀገራት መሪዎች በሪያዱ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃትም አውግዘዋል። የእስራኤል ፓርላማ በባለፈው ወር በመንግስታቱ ድርጅት የፍልስጤማውያን ስደተኞች ኤጀንሲ በእስራኤል ዌስት ባንክና ምስራቅ ኢየሩሳሌም እንዳይንቀሳቀስ የሚያግድ ሕግ ማጽደቁም ይታወሳል። አሜሪካና ብሪታንያን ጨምሮ የኤጀንሲው መታገድ የጋዛን ሰብአዊ ቀውስ ያባብሳል በሚል ስጋታቸውን ቢገልጹም የኔታንያሁ አስተዳደር ላይ ጫና ማሳደር ግን አልቻሉም። በሪያድ የተሰባሰቡት መሪዎች ከአንድ ዓመት በላይ የተቆጠረለት የእስራኤል ጋዛ ጦርነት አድማሱን እያሰፋ በሊባኖስ ምድር መዝለቁን እንዲሁም የኢራቅን የሶሪያንና የኢራንን ሉዓላዊነት መዳፈሩን አንስቶ ዓለም አቀፋዊና የማያዳግም እርምጃ ሊወሰድ ይገባል ሲሉ የጸና አቋማቸውን ያሰሙት። ከዚህ ሁሉ ዓለም አቀፋዊ ውግዘት ባሻገር እስራኤል በሊባኖስ በገባችበት ጦርነት ከ3200 በላይ ሰዎች መገደላቸውንና ከ13,800 በላይ ሰዎች መቁሰላቸውንም፣ እንደዚሁም በጋዛው ጦርነት ከ43,600 በላይ ሰዎች ሕይወታቸውን ማጣታቸውና ከ102,000 በላይ ሰዎች በጽኑ መቁሰላቸው እንዲታወቅና ነገሮች በዚሁ የቀጠሉ እንደሆኑ ቁጥሩም ከዚህም እንደሚብስ፣ ራሷ እስራኤልም ብትሆን የሞት ቀንበርን ተሸክማለች ቢሉም፣ የእስራኤል ጋዛ ጦርነት ግን በማወገዝ ብቻ የሚቆም ስላልሆነ መንግስታት ተቀናጅተው መፍትሄ ሊፈልጉለት ይገባል ሲሉም በተደጋጋሚ ሀሳባቸውን አቅርበዋል። እስራኤል በጋዛና በሊባኖስ በገባችበት ጦርነት አንጻርም ከፍተኛ ውጥረት ውስጥ እንደምትገኝና በአገሪቱ ባለስልጣናት ያልተረጋጋ የፖለቲካዊ ውጥረት እንደሆነችም ነው የተነገረው። በጦርነቱ በተባበሩት መንግስታት ድርጅት አረጋግጫለሁ ባለው መሰረት የሞቱ የሰዎች ቁጥር በማስረጃ ከተረጋገጠ ግለሰቦች መካከል 44% ያህሉ ህጻናትና 26%ቱ ደግሞ ሴቶች መሆናቸውን ገልጾ፣ ከሟቾች መካከል እድሜያቸው ከ5 እስከ 9 ዓመት ዕድሜ ያላቸው በርካታ ሕፃናትም እንደሚገኙበት ጠቁሟል። 80% ያህሉ ሟቾች የተገደሉት በመኖሪያ ሕንፃዎች ወይንም መጠለያ ቤቶች ነው ሲልም የተሰበሰበው ሪፖርት ያስረዳል። ለንጹሐን ዜጎች ሞትንና ቸልተኝነትን ጥቅም ላይ የዋሉ መሳሪያዎችና የውጊያ ስልቶችን አስተዋጽኦ እንዳላቸው፣ ለዚህም ሳይሆን አልቀረም የአረብ ሀገራቱና ዓለም እስራኤልን ማውገዝ አለበት በማለት የተሰባሰቡት። እስራኤል አሁን ከሁሉም አቅጣጫ እንደተወጠረች ሲሰማ ነገሮች ከመባባሳቸው በፊት ቀጠናዊ መረጋጋት መምጣት ያስፈልጋል፣ አሊያ ግን መጨረሻቸው ያልተጠበቀ ይሆናልም ነው የተባለው። የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካኑ ዶናልድ ትራምፕ ለዳግም ድል ማብቃቱን ተከትሎ ሶስት ጊዜ ለትራምፕ ደውያለሁ ያሉት ኔታንያሁ በሰሜን ጋዛም ሆነ በሊባኖስ ጥቃታቸውን አጠናክረው እንደሚቀጥሉም ጉባኤው በዋይት ሀውስ ቆይታቸው የሙስሊሙን ዓለም ያስቆጡ ውሳኔዎችን ያሳለፉት ዶናልድ ትራምፕ ድጋሜ በተመረጡበት ዘመን ነው እየተካሄደም ያለው። በእርግጥ ትራምፕ ኢየሩሳሌም የእስራኤል መዲና መሆኗን አውጀው የአሜሪካን ኤምባሲን ከቴልአቪቭ ወደ ኢየሩሳሌም ማዘዋወራቸውና በኃይል የተያዙ የጎላን ኮረብታዎች የእስራኤል ግዛት አካል ማድረጋቸውም በአረብ ሙስሊም ሀገራት ትችት ቢያስነሳባቸውም ከበርካታ ሀገራት ጋር ግን ወዳጅነትን እንዲመሰርቱ አድርጓቸዋል። ትራምፕ የባሕረ ሰላጤው ሀገራት በ2020 ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን እንዲያድሱ በማድረጋቸው የሚታወስም ሲሆን፣ ሳውዲውም ትራምፕን ምንም እንኳን በመካከለኛው ምስራቅ ጉዳይ አወዛጋቢ ውሳኔ ቢያሳልፉም ከዲሞክራቱ ጆ ባይደን ይልቅ የትራምፕን ዳግም መመረጥ በበጎ ትመለከተዋለችም የተባለው። ሪያድ በዋሽንግተን ሸምጋይነት ከቴል አቪቭ ጋር ዲፕሎማሲያዊ ግንኙነት ለመጀመር የሚደረገው ጥረትም እንዲሳካም ትራምፕ ከባይደን የተሻለ የጋዛውን ጦርነት በፍጥነት ሊያስቆመው እንደሚችል ትጠብቃለች።